ሰሞኑን የሱዳን ኃይሎች ኃላፊነት በጎደለው መልኩ የኢትዮጵያን መሬት በመያዝ አንዳንድ የሱዳን ሚዲያዎችና ባለስልጣናት መሬታቸውን እንዳስመለሱ አድርገው በመግለጫ የሚያሰራጩት መረጃ ተቀባይነት የለውም ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የኢትዮ ሱዳን ድንበር ግጭት የሱዳን መንግስትና ሰፊው የሱዳን ሕዝብ ፍላጎት እንዳልሆነ ቃል አቀባዩም ገልጸዋል። የኢትዮጵያና የሱዳን ድንበር 100 ዓመት ያስቆጠረ ቢሆንም በሌሎችም የአፍሪካ ሀገራት እንደሚታየው ከቅኝ ገዢዎች የተወረሱ ችግሮች መኖራቸውን ጠቁመዋል። ኢትዮጵያ በቅኝ ገዢዎች ባትገዛም ሱዳን በቅኝ ገዢዎች ስር ስለነበረች ድንበሩ ምንም እንኳን ምልክቶች ቢኖሩትም በዘመናዊ ዘዴ በትክክል ባለመካለሉ አንዳንዴ በሁሉም ሀገራት የድንበር አካባቢዎች መገፋፋቶች ይፈጠራሉ ብለዋል። አሁን ያለው ድንበር ባህላዊ መሆኑንም ጠቁመው ሰሞኑን የሱዳን ኃይሎች ኃላፊነት በጎደለው መልኩ የኢትዮጵያን መሬት መያዛቸው ስህተት መሆኑ እንዳለ ሆኖ አንዳንድ የሱዳን ሚዲያዎችና ባለስልጣናት መሬታቸውን እንዳስመለሱ አድርገው በመግለጫ የሚያሰራጩት መረጃ ተቀባይነት የሌለውና ሕገወጥ መሆኑን አስታውቀዋል። የኢትዮጵያ ጠላቶች አንዳንድ የሱዳን ባለስልጣናት ከኋላ ሆነው ጉዳዩን ለሚያቀጣጥሉ የኢትዮጵያ ጠላቶች መጠቀሚያ ሆነው ቢያገለግሉ የኢትዮጵያ መንግስት ግን ግጭቱ የሱዳን ሕዝብና መንግስት ፍላጎት ነው የሚል መደምደሚያ ላይ እንዳልደረሰ ገልጸዋል። ይልቁንስ መጠቀሚያ እየሆኑ ያሉ የሱዳን ባለስልጣናት ድርጊታቸው ሱዳንንም ሆነ ኢትዮጵያን በፍጹም ስለማይጠቅም ያሉትን ችግሮች በሰላማዊና በዲፕሎማሲያዊ መንገድ እንዲፈታ የኢትዮጵያ መንግስት እያሳሰበ መሆኑን ገልጸዋል። ድንበሩን በድንበር ኮሚሽን መርሆች ብቻ እንዲፈታም የኢትዮጵያ አቋም እንደሆነም አስታውቀዋል። ግጭቱ የሱዳን መንግስትና የሱዳን ሕዝብ ፍላጎት እንዳልሆነ የሚገልጹ እኛ ከኢትዮጵያ ጋር ፈጽሞ ወደ ግጭት አንገባም የሚሉ ድምጾች እየጨመሩ መምጣታቸውን የጠቆሙት አምባሳደር ዲና ከበስተጀርባው ግን የተለያዩ ኃይሎች እንዳሉ ጠቁመዋል። እነዚህ ኃይሎች ለዘመናት ያልጠቀሟትን ሱዳን ወዳጅ ማስመሰል የጥፋት አጀንዳውን ለማሳካት እየታተሩ እንደሚገኙ ጠቁመው የኢትዮጵያ መንግስት ለሰላም ወዳዱ የሱዳን ሕዝብና ባለስልጣናት እንዲሁም ለሰላም ወዳዱ የአረቡ ማህበረሰብ ግጭቱ ለማንም እንደማይበጅ በተጨባጭ እያሳወቀች መሆኗን አመላክተዋል። መንግስትም ጸጥታን ከማስከበር ጎን ለጎን ችግሩ በድርድር እንዲፈታ እየሰራ መሆኑንም አስታውቀዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በቤንሻንጉል ጉሙዝ ክልል መተከል